ይሁን የዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ ያላችሁበት ሰላማችሁ ይብዛ። የዩቲዩብ ቤተሰብ የሆናችሁ እንኳን በድጋሚ በሰላም ተገናኘ። ቤተሰብ ያልሆናችሁ መሲ ክሮሼት ቲዩብን subscribe አድርጋችሁ ቤተሰብ ብትሆኑ የምግብ አሰራሮች እንዲሁም የእጅ ስራ ስራዎችን አብረን እንማማራለን። ለዛሬ ለማሳያችሁ የመሀለብያና የክሬም ከረሜላ አሰራር ነው። ይሄ ብዙዎቻችሁ ታውቁታላችሁ። አረብ ሀገር ያላችሁ እህቶች አረብ ቤት ለረመዳን የግድ በጣም የሚሰሩ የጣፋጭ አይነት ነው። አሰራሩን በጣም ቀላልና ቆንጆ ነው። ለዛሬ የምሰራላችሁ መሀለብያና ክሬም ከረሜላ ነው። በጣም አሰራሩ ቀላል ነው። ምናልባት ማወቅ የሚፈልጉ ልጆች ካሉ በሚል ነው። እዚህ ጋር ንጹህ ድስት እናዘጋጃለን። እንደዚህ ሽንኩርት ምናምን ያልነካቸው ሽታ እንዳይኖረው ይህንን ስንከፍተው ውስጡ እንደዚህ ሁለት ነገሮች እናገኛለን። እኔ ሁለት እሰራለሁ፣ ሁለት ይበቃኛል። ይሄኛው ሁለቱ ማለት ነው። እንደዚህ በመቆስ ቆርጠን ከዛ ወተት ነው የሚያስፈልገን። Fresh ወተት፣ የትኛውም full fat የሆነ ወተት የትኛው መጠቀም እንችላለን። እኔ ይሄኛውን ነው የምጠቀመው። እኔ ግማሽ ሌትር ነው የምጠቀመው። ይሄ 1 ሌትር ነው። የዚህ ግማሹ ነው የተጠቀምኩት። ከዛ ስኳር እንደ ፍላጎት ነው። በጣም ጣፋጭ ስለሆነ ስኳር መጠቀም አለመጠቀም ይቻላል። እኔ ግን 2 ማንኪያ ስኳር እጨምራለሁ። ከዛ በኬክ ማማሰያ ይሄኛው በደንብ አድርገን ማማሰለዋለን። እንደዚህ ከዋህድነው በኋላ እሳት ላይ እንጥደዋለን። በነገራችን ላይ አንድ እዚህ ጋር የምነግራችሁ ነገር ግሽጣ መጨመር ይቻላል። እኔ ግን ግሽጣ አልጨምርም፣ እንደዚህ ብቻ ነው የምሰራው። ይሄኛውን የግድ ቆመን እንደዚህ ማማሰል መቻል አለብን፣ ምክንያቱም ይጓግላል እና ሌላ ስራ ይሄንን ጥደን ሌላ ስራ መስራት አይመችም ብዙ። የግድ እዚህ ቆመን ማማሰል መቻል አለብን። ይሄ እስከሚፈላ ድረስ እዚህ ጋር ሶሶቹ አሉ። የማቀዘቅዝበት ደግሞ ብርጭቆ አዘጋጅቻለሁ። እንግዲህ እናንተ ያላችሁ መጠቀም ትችላላችሁ። እኔ ግን ይሄኛውን ነው የተጠቀምኩት። አሁን በዚህኛው ነው የምጠቀመው። ይሄኛው ሶስ በሁለቱም መንገድ መጨመር ትችላላችሁ። ይቅርታ፣ ከላይ መጨመር ይቻላል፣ ከታች መጨመር ይቻላል። እኔ ግን ከላይ ነው የምጨምረው፣ ቁጭ ቁጭ እንዲል ስለምፈልግ ማለት ነው። በላይ ላይ ስናፈስበት ሶሱ ከከረሜሉ ጋር ስለሚደበላለቅ መጨረሻ ላይ ነው የምጨምረው። ከዛ ምን እናደርጋለን? መሀለብያ እንሰራለን። መሀለብያ እንሰራለን። 3 ማንኪያ ስኳር፣ እንደየመጠኑ ነው የምትጠቀሙት። እኔ ወደ 6 ብርጭቆ መስራት ስለምፈልግ በሾርባ ማንኪያ በትልቁ 2 ማለብያ ጨምራለሁ። ከዛ ወተት በመጠኑ ነው የምጨምረው። ይሄኛው እንደነገርኳችሁ ማማሰል ይፈልጋል። ያው አሁን ሰዓት እንዳይሻማብኝ ብዬ ሁለቱም በአንድ ጊዜ ልጣዳቸው። ይሄኛው ችግር የለም ስለሚወፍር፣ ከወፈረብን ወተት እያየን መጨመር እንችላለን። ማማሰያዬን ያኛው እንትን ስላለብኝ በዚህ በኬክ መምቻ አማስለዋለሁ።
3 ፍሬ ሄል እጨምራለሁ። ሄል የግድ አይደለም፣ እንደ አስፈላጊነቱ። ከዛ ደግሞ ዛፍራን፣ በጣም ትንሽ ዛፍራን በቂ ነው። ምንም የጣዕም ልዩነት የለውም፣ ግን ዝም ብዬ ነው የምጨምረው። ከዛ እሳት ላይ እንጥዳቸዋለን ሁለቱም። እንደዚህ እያማሰልን በአንዴ ብቻ ገንፈል ሲል ነው የምናወጣው። ብዙ እንትን ማለት አይጠበቅብንም። ብዙ ሰዓት መንተክተክ የለበት። አንዴ ብቻ ገንፈል ካለ በቂው ነው። ይሄው በቅቶታል። ብዙም መገንፈል የለበትም። አንድ ብቻ ገንፈል ካለ በቂ ነው። መሀለቢያ ትንሽ ቀርባል። ከዛ ይኸው በብርጭቆ አዘጋጅቻለሁ። እኔ በእንደዚህ አይነት ብርጭቆ ነው የማደርገው። በሳህንም ማድረግ ይቻላል። ያው ቀጭን ነው፣ በኋላ ነው የሚወፍረው። ብርጭቆ ላይ ገለብጣለሁ በምፈልገው ልክ። በጣምም አልሞላውም፣ በጣምም እንትን አላደርገውም። መሀለቢያችንም ደርሷል። አንድ በዚህ ሳህን አደርጋለሁኝ። በኋላ ገልብጬ ላሳያችሁ እንዲመቸኝ። የብርጭቆ አይገለበጥም፣ እንደዚሁ ነው የማቀርበው። እንደዚሁ እያለ በማንኪያ መብላት ይቻላል። ይሄኛው ግን በእቃ ገልብጠን መጠቀም እንችላለን። ከዛ ይሄኛውን ሶስ እንደዚህ ትንሽ የጫፉ እንቆርጠውና ከዛ እንዲህ በላይ ላይ ጠብ እናደርጋለን። መጀመሪያ ላይ መጨመር ይቻላል። ቅድም እንደነገርኳችሁ ግን እንዲደባለቅ ስለማልፈልግ እንደዚሁ በላዩ ላይ ሲሆን ቁጭ ይላል ሶሱ ከታች ሂዶ ማለት ነው። በላዩ ላይ ስንቀዳበት ግን ይደባለቃል። መሀለቢያችንን ጨርሰናል። በዚህ መልኩ ጨርሰናል ማለት ነው። መሀለቢያ እኔ በጣም ብዙ ነው የሰራሁት፣ ምክንያቱም ግማሹ በፌርሙዝ አድርጌ በሙቁ ይጠጣሉ፣ ግማሹ ደግሞ እንደዚህ በማቀዝቀዣ አደርገዋለሁ ማለት ነው።
ይሄኛው በፌርሙዝ አድርጌ አስቀምጠዋለሁ። ይሄንን አሁን ፍሪጅ ውስጥ ከ3 እስከ 5 ሰዓት ባላነሰ ሰዓት ፍሪጅ ውስጥ እናቆየዋለን። ከ5 ሰዓት በኋላ አውጥተን መጠቀም እንችላለን። በጣም ጣፋጭና ያው ለጾም ለረመዳን ሁሉም ቤት የግድ የሚሰራ የጣፋጭ አይነት ነው። ማወቅ ለምትፈልጉ ብዬ ነው ቪዲዮ የቀረጽኩላችሁ። በሌላ ጊዜ እንዲሰራላችሁ የምትፈልጉ ነገር ካለ comment ማድረግ ትችላላችሁ። ከ5 ሰዓት በኋላ፣ አሁን 2 ሰዓት ነው። ከ5 ሰዓት በኋላ መልሼ ያሳያችኋለሁ እንዴት እንደሆነ። መሀለብያችንና ክሬም ከረሜላችን በዚህ መልኩ ቀዝቅዞ ቆንጆ ሆኗል። ቢያንስ 6 ሰዓት የሚያህል ጊዜ ፍሪጅ ውስጥ አቆይቼዋለሁ። አሁን ለመመገብ ዝግጁ ሆኗል። ሶሱ ከታች ቁጭ ብሏል። ይሄ እንደዚሁ በሹካ ወይም በማንኪያ መመገብ ይቻላል ማለት ነው። ምንም መገልበጥ አያስፈልግም። መሀለቢያው እንደዛው ቀዝቅዟል። እንደዚህ ደግሞ አነስ ባለ በሳህን ካደረግነው ደግሞ ከፈለገ እንደዚህ ገልብጠን በማንኪያ መመገብ እንችላለን። በጣም ነው የሚያምረው። ቆንጆና ያው ጣፋጭነቱ በጣም ሲበዛ ጣፋጭ ነው። ለረመዳን ይህንን የማይሰራበት ቤት አይኖርም። ማወቅ የምትፈልጉ ካላችሁ ለእናንተ ነው ይህንን ቪዲዮ የቀረጽኩላችሁ። መልካም የጾም ጊዜ ይሁንላችሁ። Like በማድረግ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩኝ።